ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦቻችን፣ እነሆ በኢዮሃ መረጃችን እንደተለመደው ሁሉ አጠር አጠር ያሉ ግን ወቅታዊ ትኩስና አዲስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። በዛሬ አጫጭር መረጃዎቻችን በጣም ያስገረመንና ብዙ ኢትዮጵያውያንን እያነጋገረ ያለ አንድ ጉዳይ አለ። ትራምፕ በህዳሴ ግድብ ላይ ኢትዮጵያ እንድትስማማ ግፊት ማድረጋችንን እንቀጥላለን ማለታቸውን አረብ ኒውስ አስነብቧል። ይሄ ጉዳይ በብዙ ኢትዮጵያውያን ዘንድ እያነጋገረ ነው ያለው። ፕሬዝዳንቱ ከዚህ ቀደም በአደራዳሪነት ሳይሆን በታዛቢነት ገብተው አሁን ግን ራሳቸውን ፈላጭ ቆራጭ እያደረጉ ነው። አሜሪካ ከድርጊቷ እንድትቆጠብም የሚያስጠነቅቁ ጥያቄዎች ከብዙ ኢትዮጵያውያን ዘንድ እየተነሱ ነው። ይብስ ብለው ትራምፕ ግን በህዳሴ ግድብ ላይ ኢትዮጵያ እንድትስማማ ግፊት ማድረጋችንን እንቀጥላለን ሲሉ ነው የተናገሩት። ይህን ጉዳይ በዝርዝር ይዘነዋል። አብራችሁን ከቆያችሁ ወደ እናንተ እናደርሰዋለን። ሌላው በወንጀል ተጠርጥረው በቁጥጥር ስር ከዋሉ አንድ የኦነግ አመራር በቀር የታሰረም ሆነ የተፈታ ሌላ ኦነግ የለም ሲል መንግስት ገልጿል። ከሰሞኑ በተለይ ከኦነግ ጋር በተያያዘ በየአካባቢው መንግስት አባላቶቼን እና የስራ አመራሮቼን እያሰረብኝ ነው ሲል ክስ ማቅረቡ ይታወሳል። መንግስት ግን ከላይ የጠቀስነውን ምላሽ ሰጥቷል። እንዴት፣ በምን ምክንያት የሚለውን በዝርዝር የምንመለከተው ነው የሚሆነው። በሶስተኛ ደረጃነት ወደ እናንተ ልናደርስ የያዝነው መረጃ ኮሮና ቫይረስን ይመለከታል። በኮሮና ቫይረስ ምክንያት በአንድ ወር ውስጥ የአፍሪካ አየር መንገዶች 400 ሚሊዮን ዶላር አጥተዋል ነው የሚለን መረጃው። እንዴት፣ በምን ምክንያት የሚለውንም ይሄንን በዝርዝር አጠናክረን ወደ እናንተ የምናደርሰው ነው የሚሆነው። ከመረጃው ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። ወደ መጀመሪያው መረጃ ያለፍኩኝ፣ ትራምፕ በህዳሴ ግድብ ላይ ኢትዮጵያ እንድትስማማ ግፊት ማድረጋችንን እንቀጥላለን ማለታቸውን አረብ ኒውስ አስነብቧል። ፕሬዝዳንቱ ይህን ያሉት ዛሬ ከግብፅ አቻቸው አብዲልፈታህ አልሲሲ ጋር በስልክ ሲወያዩ ነው ያለው አረብ ኒውስ። ኢትዮጵያ በግድቡ የስምምነት ሰነድ ላይ እንድትስማማ አሜሪካ እያደረገች ያለችውን ግፊት እንደምትቀጥልበት ፕሬዝዳንት ትራምፕ ተናግሯል ብሏል። ይሄ ጉዳይ ብዙ ኢትዮጵያውያንን እያነጋገረም እያስቆጣም ጭምር ነው። ምናልባትም ቀደም ሲል እንደገለጽነው በታዛቢነት ገብታ አሁን የአደራዳሪነቱን ሚና የያዘችው አሜሪካ ይብስ ብላም በኢትዮጵያ ላይ ጫና ማድረጌን እቀጥላለሁ ብላ ግብጽ የእሷ የሞግዚት ልጅ መሆኗንም እያስመሰከረች ነው የሚሉ አልጠፉም። ኢትዮጵያውያን በሉዓላዊነታቸው ጉዳይ አይደራደሩም። የአባይ ጉዳይ ደግሞ የሉዓላዊነት እንጂ የኢኮኖሚና የጥቅም ብቻ አይደለም። አሜሪካ በጉዳዩ ላይ ለዘብተኛ አቋም ይዛ ሁለቱ ሀገራት የሚስማሙበትን መንገድ ማመቻቸት እንጂ ወገንተኛ ሆና በግልጽ ዓለም እያየ ለግብጽ ማድላቷን ማንም አይደግፈውም። እኛም በአባይ ጉዳይ በሰላማዊ መንገድ እስከሚቻለው ድረስ ጥግ ድረስ ሄደን ለመደራደር ዝግጁ ነን። ከዛ ባለፈ ግን አሜሪካ ጣልቃ የገባች በተለይ ሁለቱን ሀገር ወዳልተፈለገ መንገድ የምትገፋበት መንገድ ተገቢ አይደለም። ከአንድ የትልቅ ሀገር ፕሬዝዳንት የማይጠበቅ ንግግር መሆኑንም ነው ብዙ ኢትዮጵያውያን እየገለጹ ያሉት። አሁን በተያያዘው መንገድ ኢትዮጵያ ከድርድሩ ውጪ መሆኗ ይታወቃል። ምክንያቱ ደግሞ የአሜሪካና የዓለም ባንክ እያሳደሩባት ያለውን ግፊትና ጫና ለመቋቋምና ከሚመለከታቸው ባለድርሻ አካላት ጋር ውይይት አድርጋ በውሳኔ ሂደቱ ላይ የራሷን የሆነ አቋም ይዛ ለመውጣት እንደሆነም ተጠቁሟል። ግብጽ በበኩሏ ከአሜሪካ ጋር ከመጋረጃ ጀርባ እያደረገች ባለችው ሚስጥራዊ ግንኙነት በኢትዮጵያ ላይ ከፍተኛ የሆነ ጫና እንዲደርስ እየገፋፋች ነው ያለችው። ይሄም ይመስላል ግብፅን የልብ ልብ እየሰጣት ያለው። ትናንትና እንደሚታወቀው የግብጽ የአንድ የሕዝብ ተወካዮች ምክር ቤት አባል ከኢትዮጵያ ጋር በአባይ ጉዳይ እስከ መጨረሻው ጥግ የትኛውንም አማራጭ ለመጠቀም ዝግጁ ነን የሚል ዛቻ አዘል ንግግር ማድረጋቸው ይታወሳል። አሁን ላይ ደግሞ ዛሬ የፕሬዝዳንቱ ይህን ማለት አሁንም እያነጋገረ ነው ያለው። የኢትዮጵያ ሕዝብ ምላሹ ምን ይሆናል? መንግስትስ ምን ይላል? የሚለውን በተከታታይ እየተከታተልን መረጃውን ወደ እናንተ የምናደርስ ነው የሚሆነው። እስካሁን ባለው ጉዳይ ግን የአሜሪካ ጣልቃ ገብነት ምናልባትም ሁለቱን ሀገራት ወዳልተፈለገ ነገር ይመራቸዋል እንጂ በየትም አይነት መልኩ ወደ ሰላምና ወደ መግባባት ያመጣቸዋል ብሎ እንዳይታሰብ የሚያደርጉ ድርጊቶች ናቸው በአሜሪካ በኩል እየተፈጸሙ ያሉት የሚሉም አልጠፉም። በወንጀል ተጠርጥረው በቁጥጥር ስር ከዋሉ አንድ የኦነግ አመራር በቀር የታሰረም ሆነ የተፈታ ሌላ የኦነግ አመራር የለም ሲል መንግስት አስታውቋል። ከቀናት በፊት በመንግስት የጸጥታ ኃይሎች በቁጥጥር ስር ውለው የነበሩት 8 አመራሮቹ መለቀቃቸውን ኦነግ አስታውቋል። አንድ የስራ አስፈጻሚ ኮሚቴ አባሉ አሁንም በመንግስት ቁጥጥር ስር መሆናቸውን የኦነግ ቃል አቀባይ አቶ ቶሌራ አደባ ተናግረዋል። እነዚሁ በመንግስት የጸጥታ ኃይሎች ቁጥጥር ስር ውለው የነበሩት የኦነግ አመራሮች በምን ምክንያት እንደተያዙ እንደማያውቁና በቁጥጥር ስር የዋሉበት ሂደትም ህጋዊ መንገድን ያልተከተለ እንደነበር ነው አቶ ቶሌራ የተናገሩት። በወቅቱ መንግስት እየወሰደ ነው ባሉት ያልተገባ እርምጃ የፖለቲካ ምህዳሩን የሚያጠብ ነው፣ ነገር ግን ኦነግ አሁንም ለችግሮች መፍትሄ ለማበጀት መነጋገርን ያስቀድማል በማለትም መናገራቸው ይታወሳል። ምክንያቱ ባልተገለጸ አመራሮቼ ታሰሩብኝ የሚለውን ስሞታ የኦሮሚያ ክልል መንግስት እንደማይቀበለው የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ተናግሯል። መንግስት በወንጀል ተጠርጥረው በቁጥጥር ስር ከዋሉት አንድ የኦነግ አመራር በቀር የታሰረም ሆነ የተፈታ ሌላ የኦነግ አመራር የለም በማለት ስሞታውን አጣጥለዋል። ህግን ለማስከበር ሲባል በርከት ያሉ ሰዎች በቁጥጥር ስር እንደዋሉም አቶ ጌታቸው ያስረዳሉ። በተለይ በምዕራብ ኦሮሚያና በዚሁ በአምቦ አካባቢ በሚከሰቱ አንዳንድ ግጭቶች ዙሪያ የኦነግ እጅ አለበት እየተባለ በተደጋጋሚ ይነሳ እንደነበረ ይታወቃል። በመሆኑም መንግስት እርምጃ እየወሰደ አይደለም የሚሉ ግፊቶች ከተለያዩ የማህበረሰብ ክፍሎች መነሳታቸውን ተከትሎ አሁን መንግስት እርምጃ ወደ መውሰዱ ገብቷል። ከዚህም ጋር በተያያዘ የተጠረጠሩ የኦነግ አባላትን እያሰረ መሆኑንም ነው ያስታወቀው። ይህንን ማድረጉ ደግሞ በኦነግ አመራሮች ዘንድ ቅሬታን ፈጥሯል። የኦነግ አመራሮች አባሎቻችን በሰላማዊ መንገድ ወደ ምርጫ ትግሉ ቢቀላቀሉም መንግስት ግን አላስፈላጊ ስም እየለጠፈ አባሎቻችንን እያሰረ ነው፣ የስራ አመራሮቻችንንም እየወሰደ እያጎረብን ነው፣ እንደውም አንዳንዶቹ የት እንዳሉ እንኳን እስከዛሬ ድረስ አላወቅንም የሚል ቅሬታን ማቅረቡ ይታወሳል። መንግስት በበኩሉ በጉዳዩ ላይ የህዝብን ሰላም ለማስከበርና የነዋሪውን ደህንነት ለማረጋገጥ ሲባል በኦነግ ስምም ሆነ ከኦነግ ጋር በተያያዘ ግንኙነት ያላቸውን አካላቶች በመጠርጠር ወይም ተጠርጣሪ በመሆናቸው ነው የተያዙት። ጉዳዩ ተጣርቶ የሚለቀቁት ይለቀቃሉ። ተጠርጣሪ ሆነው ግን ወንጀለኛ ሆነው የተገኙ ካሉ እነሱም ለፍርድ የሚቀርቡበት ሂደት ነው የሚኖረው። ከዛ ውጪ ኦነግ ላይ ተጽዕኖ ለማሳረፍ ወይም ኦነግን ለመጨቆን የተደረገ ምንም አይነት ጥረት የለም ሲሉ ነው አቶ ጌታቸው ያስረዱት። ወደ መጨረሻው መረጃችን አለፍን። በኮሮና ቫይረስ ምክንያት በአንድ ወር ውስጥ የአፍሪካ አየር መንገዶች 400 ሚሊዮን ዶላር ማጣታቸው ተዘግቧል። ባለፈው ሳምንት በተጠናቀቀው የፈረንጆች የካቲት ወር ላይ ብቻ በኮሮና ቫይረስ ምክንያት የአፍሪካ አየር መንገዶች 400 ሚሊዮን ዶላር ገቢ ማጣታቸውን ዓለም አቀፉ የአየር ትራንስፖርት የበላይ ተቆጣጣሪ ነው ያስታወቀው። ምንም እንኳን የኮሮና ቫይረስ ወረርሽኝ እንደ ሌሎቹ አህጉራት አፍሪካን ክፉኛ ባያጠቃትም ያስከተለው ተጽዕኖ ግን ቀላል የሚባል እንዳልሆነም እየተነገረ ነው። የወረርሽኙን መከሰት ተከትሎ የታንዛኒያ፣ ሞሪሺየስ፣ ማደጋስካር፣ ሩዋንዳ፣ ሞሮኮ፣ ግብጽና ኬንያ አየር መንገዶች ወደ ቻይናና ከቻይና ወደ ሀገራቸው የሚደረጉ ሁሉንም በረራዎች እንዲቋረጡ ማድረጋቸው ይታወሳል። ዓለም አቀፉ የአየር ትራንስፖርት ማህበር እንደሚለውም ከኮሮና ቫይረስ መስፋፋት ጋር በተያያዘ አየር መንገዶቹ 400 ሚሊዮን ዶላር የሚደርስ ኪሳራ እንዳጋጠማቸውም አመላክቷል። ለዚህም እንደ ምክንያት የተጠቀሰው አየር መንገዶቹ ወደ ቻይና የነበራቸውን የበረራ መስመሮች በማቋረጣቸውና በረራዎችን በመሰረዛቸው እንደሆነም ተገልጿል። የዓለም አቀፉ የአየር ትራንስፖርት ማህበር ምክትል ፕሬዝዳንት ለቢቢሲ እንደተናገሩት በተለይ ባለፈው የፈረንጆች ዓመት 100 ሚሊዮን ዶላር ኪሳራ ላጋጠማቸው የአፍሪካ አየር መንገዶች የኮሮና ቫይረስ ክስተት የገጠማቸውን ችግር የበለጠ የከፋ እንዳደረገባቸውን የጠቆሙት። በአፍሪካ ትልቁ አየር መንገድ የሆነው የኢትዮጵያ አየር መንገድ ከተለያዩ ወገኖች ወደ ቻይና የሚያደርገውን በረራ እንዲያቋርጥ ግፊት ቢደረግበትም እስካሁን ወደ ቻይና ከተሞች ጉዞ እያደረገ ይገኛል። ስለዚህ ጉዳይ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በሰጡት ምላሽ አሁን ጊዜያዊ ችግር ስላጋጠማቸው በረራ ማቋረጥ በሞራልም ሆነ በስነ ምግባር ተቀባይነት የለውም በማለት የተከሰተውን ችግር ለመከላከል ከፍተኛ ጥንቃቄ ማድረግ እንጂ በረራዎችን ማቋረጥ ግን ካሉ አማራጮች ውስጥ አይደለም ሲሉም ተናግረዋል። እስካሁን ድረስ በግብጽ፣ በቱኒዚያ፣ በሞሮኮ፣ በአልጄሪያ፣ በናይጄሪያ እና በሴኔጋል በኮሮና ቫይረስ የተያዙ ሰዎች መገኘታቸው የተዘገበ ቢሆንም በየትኛውም የአፍሪካ ሀገር ውስጥ በሽታው በወረርሽኝ ደረጃ አልተከሰተምም ተብሏል። የዓለም የጤና ድርጅት እንዳስጠነቀቀው ደካማ የጤና አገልግሎት ስርዓት ያላቸው ድሃ ሀገራት ወረርሽኙን ለመቋቋም አቅም የላቸውም። ከነዚህም ውስጥ አብዛኞቹ የሚገኙት በአፍሪካ ውስጥ መሆኑ አሳሳቢ ነው ብሏል። በተያያዘ ዜና የኬንያ መንግስት ከኮሮና ቫይረስ የመስፋፋት ስጋት ጋር በተያያዘ ከሰሜናዊ የጣሊያን ሁለት ከተሞች የሚመጡ በረራዎችም እንዲቋረጡ አዟል። ኬንያ ይህንን እርምጃ የወሰደችው በአውሮፓ ውስጥ በርካታ ቫይረሱ የተገኘባቸው ታማሚዎች ካሉባት ሀገር አንዷ ከሆነችው ጣሊያን የመጡ መንገደኞች አፍሪካ ውስጥ በበሽታው ተይዘው መገኘታቸው ነው ተብሏል።
በቱኒዚያ፣ በሞሮኮና ናይጄሪያ ውስጥ በቫይረሱ ተይዘው የተገኙት ሰዎች ከጣሊያን የመጡ መሆናቸው ስጋት መፍጠሩን ተከትሎ ነው የኬንያ መንግስት ናይሮቢ ከሚገኘው የጣሊያን ኤምባሲ ጋር በመመካከር የተወሰኑ በረራዎችን ከመቋረጡ ውሳኔ ላይ ያደረሰው። የኬንያ የጤና ጥበቃ ሚኒስተር ሙታሂ ካጉዌ እንደተናገሩት ጣሊያን ውስጥ በበሽታው መያዛቸው የተረጋገጡ ሰዎች ቁጥር ከፍ ማለቱ እዚህ ውሳኔ ላይ እንዲደርሱ እንዳደረጋቸውም ተናግረዋል። ጣሊያን ውስጥ ቢያንስ 1800 ሰዎች በኮሮና ቫይረስ መያዛቸው የተረጋገጠ ሲሆን 52 ሰዎች ደግሞ በበሽታቸው ሕይወታቸው ማለፉ ታውቋል። ውድ የእዮሃ ሚዲያ ቤተሰቦቻችን፣ በእዮሃ መረጃችን ለሰዓቱ ያዝንላችሁ ወቅታዊ ትኩስና አዳዲስ መረጃዎች ይህንን ይመስሉ ነበር። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ከዛም ባለፈ የተለያዩ የጤና መረጃዎችና የመዝናኛ መሰናዶዎችም በእዮሃ ሚዲያችን ላይ ሁሌም እለት ተዕለት ይኖራሉ። መረጃዎቹን ይዤላችሁ የቀረብኩት እኔ ታሮስ አለሙ ነበርኩኝ። ሰላም ለእናንተ ይሁን።